ሰላም ውድ የኮምፒውተር ስቲ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮ ደግሞ እንዴት አድርገን black and white የሆነን ፎቶግራፍ ወደ color ፎቶ መቀየር እንችላለን የሚለውን የሚያሳይ ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንግዲህ ለዚህ የምንጠቀመው በ Adobe Photoshop ላይ ነው የምንሰራው። የምትመለከቱት ፎቶ እንግዲህ ወደ color ከቀየርኩት በኋላ ያለው ነው። ትክክለኛው ፎቶ ደግሞ እዚህ ጋር የምትመለከቱት ነው። ስለዚህ መጀመሪያ ላይ የምናደርገው ነገር ምንድን ነው? ፎቶአችንን ከከፈትነው በኋላ more የተሻለ HD ቢሆን ይሄኛው ፎቶ፣ የምትጠቀሙበት quality ውን የጠበቀ ፎቶ ቢሆን more effect ኡን በደንብ ታዩበታላችሁ። ግን ሌሎች ፎቶዎችም ቢሆኑ ተጠቅማችሁ መስራት ትችላላችሁ። ከዛ መቀጠል መጀመሪያ ላይ የምናደርገው ነገር ሌላ በ color ፎቶ የሆነ ፎቶ import አድርገን እናስገባለን ማለት ነው። Control ኡ ከተጫናችሁ በኋላ ለምሳሌ እዚህ ጋር እንግዲህ የምትመለከቱት color ፎቶ አለ። ይሄኛውን ፎቶ drag አድርገን black and white ማስተካከል የምንፈልገው ላይ እንለቀዋለን። ከዚህ እዚህ ጋር የምትመለከቱት ፊቱ ላይ የምንፈልጋቸውን አይነት color ኦች መርጠን እናወጣለን ማለት ነው። ስለዚህ መጀመሪያ ላይ brush የሚለው ምርጫ እንመርጣለን። እዚህ ጋር ከ keyboard ኣችሁ ላይ B መጫን ትችላላችሁ፣ ወይንም ደግሞ እዚህ ጋር ከተዘረዘሩት ላይ የ brush ምልክት ያላትን ትመርጣላችሁ። ከዛ መቀጠል የምትፈልጉትን አይነት brush፣ ለውጥ አያመጣም ያን ያህል፣ size ኡን ትንሽ ታስተልቁታላችሁ color ኡን ለመምረጥ እንዲመቻችሁ። ከዛ መቀጠል ከ keyboard ኣችሁ ላይ Alt ን ተጭናችሁ color pick ማድረጊያ ትመጣላችኋለች። ለምሳሌ መጀመሪያ color እኔ ስመርጥ እዚህ ጋር ነጣ ያለውን color መርጣለሁ። ከዛ መቀጠል እዚህ ጋር ትስሉታላችሁ። ከዛ መቀጠል ሌላ ተጨማሪ color ደግሞ ትንሽ ከሱ ደግሞ color ያለውን እሱኛውንም እንጠቀማለን። አሁንም ተጨማሪ ሌላ color መርጬ ልክ እንደዚህ አደርጋለሁ። ከዛ መቀጠል ደግሞ እዚህ ጋር ትንሽ ጠቆር ያለ color መርጠን እሱኛውንም እናስገባለን። እንግዲህ እዚህ ጋር የምትመለከቷቸው አራት color ኦች አሉ። ከዛ መቀጠል እዚህ ጋር select tool ኡን ተጠቅማችሁ color ኧሯን ለብቻዋ ታውጧታላችሁ ማለት ነው። Select ካረጋችሁ በኋላ የምትመርጡት layer ይሄኛውን የሰራችሁበትን አድርጋችሁ Control J ን ትጫናላችሁ። ስለዚህ አሁን እንግዲህ color ስንመርጥ ከዚህኛው ጋር እናደርጋለን ማለት ነው። እዚህ ጋር ያለው ከፊት ጋር የሚቀራረቡ color ኦች ናቸው። እነሱን color ኦች በመጠቀም gradient map እናዘጋጃለን። ስለዚህ መጀመሪያ ላይ የምታደርጉት ይሄኛውን ፎቶአችሁን ትመርጡታላችሁ። የምትሰሩበትን ፎቶ ከመረጣችሁ በኋላ እዚህ ጋር የምትመለከቷትን ተጭናችሁ gradient map የሚለውን ትመርጣላችሁ። Gradient map ን ስትመርጡ እዚህ ጋር የምትመለከቱት ይመጣላችኋል። Color ኡ ላይ click ታደርጉበትና አሁን የራሳችንን color create እናደርጋለን ማለት ነው። ስለዚህ እዚህ ጋር መጀመሪያ ላይ click አድርጋችሁ color የሚለውን ስትጫኑት ማስመረጫ ያመጣላችኋል። እዚህ ጋር ያለውን color የመጀመሪያ color እንግዲህ አሁን እዚህኛው ጋር በነጭ ያደረገበት ምክንያት ምንድን ነው? Color ስትመርጡበት በነጭ ካደረገላችሁ cancel ብላችሁ ይሄኛውንም ዘግታችሁ እዚህ ጋር የምትመለከቱት እንግዲህ ማስኩ ላይ ነው እየተጠቀመ ያለው። ስለዚህ እኛ ደግሞ የምንፈልገው gradient ኡን ስለሆነ እዚህ ጋር የምትመለከቷትን የ gradient map ምልክቷን ትጫናላችሁ። ይሄኛውን ከተጫናችሁት ማስክ ነው የሚያደርግላችሁ እንጂ አያስተካክልላችሁም። ስለዚህ ይሄኛውን መርጣችሁ እዚህ ጋር ገብተን color እንደ አዲስ እናስተካክላለን ማለት ነው። እንደ ቅድሙ color የሚለውን መርጣችሁ የምትፈልጉት color ላይ click አድርጋችሁ okay ትሉታላችሁ። አሁንም ተጨማሪ ደግሞ እዚህ ጋር ምንም የለውም። ልክ የእጅ ምልክቷ ስትመጣላችሁ click ታደርጋላችሁ እዚህ ጋርም። ከዛ በተጨማሪ እዚህ ጋር color የሚለው ላይ ገብታችሁ አዲስ color ትመርጡለታላችሁ። እሺ፣ እዚህ ጋር አሁንም ሌላ ተጨማሪ አንድ color እንመርጣለን። አራተኛ color። Color የምትለዋ ላይ ከመረጣችሁ በኋላ እዚህ ጋር የምትመለከቱት color ላይ click ታደርጉበታላችሁ። ከዛ እዚህ ጋር አራተኛ ሌላ ተጨማሪ color አለኝ፣ እዛው ባለበት እሱን መርጣችሁ ሌላ የመጨረሻ አራተኛ የተጠቀማችሁት color ላይ click ታደርጋላችሁ ማለት ነው። ስለዚህ አሁን ለምትጠቀሙት color የራሳችሁን gradient ፈጥራችሁለታል። ይሄኛውን በኋላ ላይ እናስተካክለዋለን። አሁን just color የምንፈልጋቸውን የ color combination ብቻ መምረጥ ነው የሚጠበቅብን። ከዛ መቀጠል okay ብላችሁ ይሄኛውን ትዘጉታላችሁ። እኛ ደግሞ አሁን የምንፈልገው እንግዲህ አሁን እንደምትመለከቱት ለሙሉ ነው color እየሰራልኝ ያለው።
ይሄኛውን የመጀመሪያው layer እናጥፈው። አሁን ለሙሉ ነው እንግዲህ color ኡን እየሰራልኝ ያለው። ስለዚህ እኔ ደግሞ የምፈልገው color ነው፣ skin color ስለሆነ ማስተካከል የምፈልገው እዚችኛዋ ጋር ማስኳ ላይ click ካደረጋችሁ በኋላ ከ keyboard ኣችሁ ላይ Control I ትጫናላችሁ። ስለዚህ አሁን ቀጣይ የምንሰራው ነገር በምን ይሆናል ማለት ነው? በ brush ተጠቅመን ማስተካከል እንችላለን ማለት ነው። ስለዚህ እዚህ ጋር ከ keyboard ኣችሁ ላይ brush ትጫናላችሁ። እዚህ ጋር የምትመለከቷቸው ሁለት አይነት color ኦች አሉ፣ ነጭና ጥቁር። ጥቁር ማለት አሁን የተመረጠው color ነው። ስለዚህ ከ keyboard ኣችሁ ላይ X ን ትጫናላችሁ ወይንም ደግሞ እዚህ ጋር የምትመለከቷትን ቀስት ተጭናችሁ መቀየር ትችላላችሁ ማለት ነው። ከዛ ለዚህኛው ስራ ደግሞ መጠቀም ያለብን brush በጣም smooth የሆነ ስለሆነ እዚህ ጋር smooth የሆነ blurred የሆነ brush ያለበትን color ትመርጣላችሁ፣ ሁለተኛውን color ማለት ነው። ከዛ እንግዲህ አሁን ቀጣይ የምናደርገው ነገር መቀባት ነው የሚሆነው። እዚህ ጋር ትርፍ color ቢመጣባችሁም የማትፈልጉት ቦታ ላይ ቢቀባባችሁ ምንም አትጨነቁ፣ ወደ ነበረበት እንመልሰዋለን። የ brush ኡን size እያሳነሳችሁ የምትፈልጉት ቦታ ላይ እያስተካከላችሁ ትሄዳላችሁ። እንግዲህ አሁን እንደምታዩት የሆነ realistic የሆነ ነገር የለውም። ቀጣይ የምታደርጉት ነገር gradient map ኡን ትመርጡና እዚህ ጋር normal የሚለው ላይ ገብታችሁ color የሚለውን ምርጫ ትመርጣላችሁ። አሁን እንግዲህ ቢያንስ የሆነ የሚቀራረብ ነገር አለው። ቀጣዩን በኋላ ላይ የምናስተካክለው ነገር ነው። አሁን ላይ ምንም የሚያስቸግረን ነገር የለም። መጀመሪያ ላይ ትርፍ ትርፍ የመጡብንን color ኦች እነሱ እነሱ እናስተካክልና ቀጣዩን ማመሳሰሉን ስራ እንሰራለን። በብሩሹ ስትሰሩ ሁልጊዜ ማስኩ መመረጡን እርግጠኛ ሁኑ። ከዛ መቀጠል ደግሞ ነጭ color ኡ ከላይ መሆኑን foreground color ላይ ነጩን መጠቀማችሁን ማረጋገጥ አለባችሁ። እዚች ጋር የቀረችን ቦታ ላይ እሺ። ከዛ ቀጣይ ደግሞ አሁን እዚህ ጋር ቅንድቡንም color ሰጥተነዋል። ስለዚህ ከ keyboard ኣችሁ ላይ X ን ተጭናችሁ ወይንም ደግሞ እዚህ ጋር color ሯን አንቀሳቅሳችሁ በጥቁሩ color ካደረጋችሁ በኋላ እዚህ ጋር color ያለበትን እያጠፋን እንሄዳለን ማለት ነው። የቅንድቡ color ራሱን color ኡን ይዞልን እንዲሄድ የቅንድቡን color ልክ እንደዚህ መርጠን እናወጣለን። እዚህ ጋር እንደምትመለከቱት ደግሞ ወደ ጸጉሩ ላይ የሚገባልኝ አለ። ብሩሹን ትንሽ አሳድጋችሁ ጫፍ ጫፉ ላይ ሙሉ ወደ ውስጥ መጠጋት አይጠበቅባችሁም። ጫፍ ጫፉ ላይ ብቻ ልክ እንደዚህ እያስተካከላችሁ ትሄዳላችሁ። እሺ እንግዲህ ፊቱ መጀመሪያ ላይ ያለው ውጤቱ ይሄኛውን ይመስላል። ከዛም መቀጠል የምታደርጉት ነገር ምንድነው? መልሳችሁ እዛው ላይ ተመልሳችሁ ትገቡና color ኡን አሁን እናንተ በምትፈልጉት effect በቃ ትክክለኛ ይቀራረባል በምትሉት መልኩ ታስተካክሉታላችሁ ማለት ነው። እንዲቀራረብላችሁ ከፊት color ጋር እንዲጠጋጋ የምትፈልጉትን እያስተካከላችሁ ትሄዳላችሁ። ከዛ በመቀጠል እያንዳንዱን color እየመረጥን saturation ኑን እየቀነስን ነው እንመጣለን። የሆነ ደመቅ ያለ color እንዳይመጣ እንግዲህ መጀመሪያ ላይ ስትሰሩ color ስትመርጡለት H ላይ ነበር የነበረው። አሁን ላይ S የምትለዋ ላይ መርጣችሁ እዚህ ጋር በምትፈልጉት ትንሽ ዝቅ እያረጋችሁ ዝቅ አርጋችሁ ትለቁትና ውጤቱን እያያችሁት እያስተካከላችሁ ትሄዳላችሁ ማለት ነው። የእያንዳንዱን color እየመረጣችሁ S የምትለዋን ከመረጣችሁ በኋላ እዚህ ጋር እያስተካከላችሁ ትሄዳላችሁ የሆነ የፊት color እስከሚመጣላችሁ ድረስ። እሺ እንግዲህ አሁን ላይ እንደምትመለከቱት ፊቱ ላይ ብቻ color ስለሆነ የሆነ ተመራጭ የሆነ effect አይሰጠንም። ከዛ መቀጠል እዚህ ጋር ጥግ ላይ ጽሁፉ ላይ ሳይሆን ጠጋ አርጋችሁ ወደ መጨረሻው አካባቢ ላይ gradient ኡ ላይ double click ታደርጉበታላችሁ። ከዛ መቀጠል እዚህኛው ጋር blending option custom የሚለው እንደተመረጠ እዚህኛው ጋር የምትመለከቷትን dark የሆነውን color ትንሽ ደመቅ እንዳደርግልን እያስጠጋነው እንሄዳለን። ትንሽ አስጠግታችሁ እዚህኛው ጋር አሁን ይሄኛውን እስከ መጨረሻው ድረስ እንዲህ ባስጠጋው እንደምታዩት ፊቱ ላይ የተጠቀምኩት color fade እያደረገ ይመጣል። ስለዚህ Alt ን ከ keyboard ኣችሁ ላይ ተጭናችሁ እዚች መስመሯ ላይ click ስታደርጉባት ትከፈልላችኋለች ሁለት ቦታ። ቀጣዩን part ብቻ አስጠግታችሁ ታስተካክሉታላችሁ ማለት ነው። Blending option የምንለው እንዲመሳሰል፣ የፊቱ color እንዲመሳሰል ነው የሚያደርግልን። የተጠቀማችሁት ማንኛውም color ፊቱ ላይ effect እንዲኖረው ነው የሚያደርገው። ከዛ መቀጠል okay እንለዋለን። እንግዲህ አሁን ላይ እንደምትመለከቱት ፊቱ ላይ ያለ፣ ሌሎች ቦታዎች ላይ ግን color ስላልገባበት ያን ያህል effective የሆነ ውጤት አታዩበትም። ቀጣይ ደግሞ አሁን የአይኑን color እንቀይር። ይሄኛው እዚህ የአይኑ color ላይ ስትቀይሩ እንዴት ነው፣ ምንድን ነው የምታደርጉት? እዚህ ጋር ትመጡና የቅድሙ gradient የመረጥንበት ላይ ከገባችሁ በኋላ እዚህ ጋር hue saturation የሚል አለላችሁ። Hue saturation የሚለውን ትመርጣላችሁ። ከዛ መቀጠል ምንም ብታስተካክሉ effect ስለማይወስድላችሁ እዚህ ጋር colorize የሚለውን ምርጫ ትመርጣላችሁ። Colorize ማድረጋችሁ እንግዲህ ጥቅሙ ምንድን ነው? እያንዳንዱን color እያያችሁ ትሄዳላችሁ ማለት ነው። ለምሳሌ እኔ የአይኑን color blue ከሆነ እንዲሆን የምፈልገውን blue color እስከማገኝ ድረስ በ color እያየው እያስተካከልኩ ትሄዳለሁ ማለት ነው። ስትጨርሱ ይሄኛውን ትዘጉታላችሁ። እንደ ቀደሙ normal የሚለውን እዚህ ጋር ገብታችሁ color የሚለውን ምርጫ ትመርጣላችሁ። ከዛ ቀጣይ አሁንም እዚሁ ጋር ያለው እዚህ ጋር እንደምትመለከቱት ለሙሉ ነው color ኡን እየተጠቀመብኝ ያለው። ስለዚህ ምንድን ነው የማደርገው? አሁን control layer mask ኡን ከመረጣችሁ በኋላ control I ን ትጫናላችሁ። Effect ኡን ያጠፋዋል ማለት ነው። እናንተ በብሩሽ ቀብታችሁ እስከምታወጡለት ድረስ effect ኡን አያሳያችሁም። ስለዚህ ቀጣይ የማደርገው brush ምርጫ መርጣለሁ። Brush መመረጡን check ታደርጋላችሁ። እዚህኛው ጋር እንደምትመለከቱት እንግዲህ ጥቁር ነው የተመረጠው color። ስለዚህ በነጭ መስራት ጀምራለሁ ማለት ነው። ነጭ color ኡ ከተመረጠ በኋላ በነጩ መስራት ጀምራለሁ። Brush ኣችሁን size ኡን አሳንሳችሁ እዚህ ጋር የምትጠቀሙት color ለመቀባት ሲሆን ሁልጊዜ መጠቀም ያለባችሁ smooth የሆነውን color ነው። ስለዚህ መልሼ አሁን አይኑ ላይ መቀባት ጀምራለሁ ማለት ነው። ወደ ጥግ ሲወጣባችሁ እንትኗን ቀይራችሁ brush color ኡን ቀብት ቀይራችሁ መልሳችሁ መቀባት ነው። እንግዲህ የአይኑ ልክ እንደዚህ ሆነ። በደንብ ከደመቀባችሁ ገብታችሁ እዚህ ጋር opacity መርጣችሁ opacity ውን ትንሽ ትቀንሱታላችሁ realistic እንዲመስልላችሁ። እሺ፣ እንግዲህ አሁን የአይኑ ተጨምሯል። ቀጣይ ደግሞ ምን እያስተካከለን እንሄዳለን? ለልብስ የምንጠቀመውን color የየራሳችንን ምርጫ እንግዲህ አስተካክለን እናስገባልታለን ማለት ነው። ተመልሳችሁ እዚህኛው ላይ ትገባላችሁ። ከዛ መቀጠል hue saturation የሚለው ምርጫ ትመርጣላችሁ። አሁንም እንደ ቅድሙ colorize የሚለው ምርጫ ከመረጣችሁ በኋላ ለምትፈልጉት ነገር color ኡን እየሰጣችሁ ትሄዳላችሁ ማለት ነው። ለምሳሌ አሁን ከላይ ያለው የኮፍያውን ለኮፍያው እንግዲህ ይሄኛውን color መርጬለታለሁ። ልክ እንደ ቅድሙ control I ከ keyboard ኣችሁ ላይ ትጫናላችሁ። ከዛ መቀባት ወደምትፈልጉት ቦታ ላይ ከሄዳችሁ በኋላ በ brush በ color ነጭ መመረጡን አረጋግጣችሁ መቀባት ነው ቀጣዩ ስራችሁ የሚሆነው። ወደ ውጭ ጥግ ቢወጣባችሁ ምንም የሚያስጨንቅ ነገር የለም። ማለት ቀጣይ ላይ ልታስተካክሉት የምትችሉት ነገር ስለሆነ መጀመሪያ ላይ ሁሉንም ቦታ cover ማድረጋችሁን ማረጋገጥ መቻል አለባችሁ። እንግዲህ እንደምትመለከቱት እኔ ጋር እንደምታዩት ጥግ ጥግ ላይ በደንብ ወጥቶብኛል፣ በደንብ ያስታውቃል color ኡ። ስለዚህ የብሩሿን color ቀይርና ወደ ጥቁር አድርጌ የቀባሁትን color አጠፋዋለሁ ማለት ነው። ይሄኛው ጥቁሩን ትንሽ ጎላ ብሎ ቢታይ ተመራጭ ነው የሚሆነው። ችኛዋን ጥቁሯን ጥቁሩ ላይ effect መውሰዳችን ምንም ለውጥ የሚያመጣው ነገር የለም። እንደው more ውበት የሚኖረው ጥቁር ጎላ ብሎ ሲታይ ነው። እንግዲህ እንደምትመለከቱት የኮፍያው color ተቀይሯል። አሁንም ተመልሼ እዛው hue saturation ላይ ገባለሁ። ቀጣይ ደግሞ እዚህ ጋር ለምትመለከቱት ለሸሚዙ color ልምረጥለትና ላስተካክለው። Colorize የሚለውን ምርጫ ትመርጣላችሁ። ከዚያ የምትፈልጉት color ላይ አድርጋችሁ ይሄኛው ቀዩን በምታደርጉበት hue የሚለው color ነው የምትመርጡት። ለምሳሌ ሰማያዊ ጋር ባረገው ሰማያዊ ነው የሚሆነው። እዚህ ጋር ቀይ ላይ ባረገው ቀይ ነው የሚሆነው። ስለዚህ እናንተ hue የሚለው ላይ color ብቻ ነው የምትመርጡለት። Brightness ኡ የ color ኡ ግን ምን ያህል ይድመቅ ምን ያህል ይጥቆር የሚለውን ደግሞ የምትመርጡት saturation ላይ ነው። ያለውን effect በደንብ ድምቅ ይበል አይበል የሚለውን እሱ ጋር ነው የምትመርጡት። ከዛ መቀጠል ደግሞ በደንብ ሙሉ ድምቅ ይበል ወይንስ አይበል የሚለው ደግሞ lightness የሚለው ላይ ነው የምትመርጡት። ስለዚህ እኔ lightness ኡን እዚህኛው ጋር አድርጌዋለሁ፣ color ኡንም እዚህ ጋር አድርጌዋለሁ። ከዛ ቀጣዩ ነገር የሚሆነው አሁንም control I እጫናለሁ። Color ኡን አጥፍቶልኛል ከላዩ ላይ። ስለዚህ መቀባት ይሆናል ማለት ነው ቀጣዩ።
ጋር normal የሚለውን የ saturation ኖቹን color እዚህ ጋር እየገባችሁ color የሚለውን ምርጫ ስትመርጡ የሆነ ለየት ያለ effect ይሰጧል። Color ኡ ብቻ እንዲሆን ነው የሚያደርግላችሁ። የሁሉንም color አድርጋችሁ መጠቀም ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት መጀመሪያ ላይ የነበረው ፎቶ ይሄኛው ነበር። አሁን ደግሞ አስተካክለን ከጨረስን በኋላ ወደ color ከቀየርነው በኋላ ይሄንን መስሏል ማለት ነው። እንግዲህ ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች share አድርጉ። ሀሳብ አስተያየቶችም ካላችሁ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።